አልሃዲን ስናስብ የማያቋርጥ ምሪት እንሻለን ከአላህ ዐዘ ወጀል። ሁለተኛ የማያቋርጥ ምሪት የሚሻ ሰው ራሱን ፍጹም አድርጎ አይመለከትም። አየህ፣ ሁሌ ከአልሃዲ ምሪት የሚፈልግ ሰው እኔ ያልኩት ብቻ ነው ልክ፣ I am absolutely right፣ አንተ ደግሞ ፍጹም ስህተት ነህ፣ እኔ ፍጹም ትክክል ነኝ አይልም። የቆመበትን ቦታ ሁሌ ይጠራጠራል። ሁሌ ምን ይላል? ጌታዬ፣ ሁለት ነገር ነው። አንደኛ የጠፋ ቦታ ላይ እንዳይሆን ይፈራል። ሁለተኛ ያለበት ትክክለኛ ቦታ ላይ ዘላቂ እንዲሆንም የአላህን ምሪት ይፈልጋል። በጣም shape ያደርጋል እኮ የአላህ ስሞች እኮ በጣም ነው የሚቀርጹን። በትክክል ውስጣችን ካኖርናቸውና በተግባርም ከኖርናቸው በጣም እንትን ናቸው፣ በጣም ከባድ ተጽዕኖ አላቸው ማለት ነው life ኣችን ውስጥ። አልሃዲ ትርጉሙ ምን ማለት ነው? በሪፍቅ በእዝነት መንገድ የሚመራህ ማለት ነው። ሪፍቅ አለበት በውስጡ፣ እዝነት አለበት በውስጡ። አቡበክር ሲዲቅ ረዲየላሁ ዐንሁ ወደ ሂጅራ ከነቢ ስ ሰለም ጋር በሚሄዱበት ጊዜ አንድ ከዓረብ ጎሳ ውስጥ የሆነ ሰው አቡበክርን የሚያውቅ ሰው አገኛቸው እና ረሱሉ ስ ሰለም አያውቃቸውም። ማን ነው ይህ ሰውዬ ሲላቸው ሃዛ ሃዲን የህዲን ጠሪቅ አሉት። ይህ መንገዴን የሚመራኝ መሪዬ ነው አሉት። ሰውየው ያሰበው normal መንገድ መሪ ነው። እሳቸው ደግሞ ሌላ ማለታቸው ነው። አልሃዲ ቋንቋዊ ትርጉሙ ለትልቅ ነገር የሚመራ፣ በዛ ውስጥ እዝነቱ አለበት፣ በሪፍቅ ማለት ነው። ወደ ጥፋት እኮ የሚመራ አለ። እሱ አልሃዲ አይባልም። ሃዲ አይደለም ማለት ሰውም ቢሆን መንገድ ጠፍቶኝ ብለኸው አንድን ሰው የተሳሳተ መንገድ በዚህ አድርገን እንደዚህ ስትሄድ ብሎ ሌላ ቦታ ከወሰደ እሱ ሃዲ አይደለም፣ መሪ አይደለም። አላህ አልሃዲ ነው ስንል إن الله يدعو إلى دار السلام። አየህ፣ የሚመራህ ወደ ሰላሙ አገር ነው፣ ወደ ጀነቱ አገር ነው ጥሪ የሚያደርግልህ፣ የሚመራህም ወደዛ ነው። ግን ምርጫ ተሰጠን እኛ ለምሪቱ ፈቃደኛ ነን እሱ አይደለንም። ፍጥረተ ዓለሙን ያለ ፈቃዱ ይመራዋል። ጠዋዓን ወከርሃን ነው። ወደደም ጠላም ፍጥረተ ዓለሙ በአላህ ስብሓነሁ ወተዓላ ባስቀመጠው ምሪት ይሄዳል።
ሱነን አልከውን የምንለው።
ሱነን አልከውን እሱ ቋሚ ህግ ነው። ከዛ ዝንፍ ካለ ዓለም ነው የምጠፋው። ፍጥረተ ዓለሙ እንዳልነበረ ይሆናል። ይኸውልህ አሁን ፀሐይ ወደኛ 1 ማይል ብትቀርብ መሬት ትቃጠላለች። ቃጠሎ ነው የሚነሳው። 1 ማይል ብትርቅ freeze ነው የምናደርገው፣ በረዶ ነው የምትሆነው። ምህዋሯን ጠብቃ ነው መሄድ ያለባት። والشمس تجري لمستقر لها ذلك تقدير العزيز العليم። ተከታትለው ሲሄዱ ደግሞ የራስ የራሳቸው